የቁርአን ታሪክ። ሰዎች ጣዖታትን ርቀው አላህን ብቻ እንዲያመልኩና ለእርሱ ታዛዥ እንዲሆኑ አላህ ሱብሓነሁ ወተዓላ አደምን ከፈጠረበት ጊዜ ጀምሮ የተለያዩ ነቢያትን ልኳል። ሲልካቸውም መመሪያ የሆናቸው ዘንድ ማስተማሪያ መጻሕፍትን ወይም ጽሑፍን በወህይ ወይም ራእይ አማካኝነት አውርዷል። ከወረዱት መጻሕፍት መካከል ለመጨረሻው ነቢይ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የወረደላቸው መጽሐፍ ቁርአን ነው። እንደሚታወቀው ቁርአን የወረደው በአረበኛ ነው። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተሰጣቸው በርካታ ተአምራት መካከል አንዱና ዋናው ነው። ቁርአን ሙሉ ምዕራፎች በአንድ ጀንበር አልወረዱም። የተለያዩ የቁርአን አንቀጾች በተለያየ ጊዜያት በወሕይ ወይም ራእይ ነው የወረዱት። ቁርአን መውረድ የጀመረው ነቢዩ ሰለላሁ ዐለይሂ ወሰለም በሂራ ዋሻ ውስጥ እያሉ መላኢካው ጅብሪል አንብብ ባላቸው ጊዜ ነበር። በሐዲስ እንደተዘገበው መላኢካው ጅብሪል ነቢዩን ሰለላሁ ዐለይሂ ወሰለም ትንፋሽ እስኪያጥራቸው ጭምቅ አድርጎ በመያዝ አንብብ አላቸው። ማንበብ አልችልም አሉት። በድጋሚ ጭምቅ በማድረግ አንብብ አላቸው። ማንበብ አልችልም አሉት። ከዚያም ጭምቅ አድርጎ ያዛቸውና በዚያ ሁሉም በፈጠረው ጌታ ስም አንብብ፣ ሰውን ከረጋ ደም በፈጠረው ጌታ ስም አንብብ። ጌታህ በጣም ቸር ነው። ያ ብዕር ያስተማረ፣ ሰውን ያላወቀውን ሁሉ ያሳወቀ። ሱረቱል አለቅ 1-5። በዚህ መልኩ ቁርአን ከአላህ ዘንድ ወደ ነቢዩ መውረድ ጀመረ። ከዚያም በተለያዩ ጊዜያት መውረዱን ቀጠለ። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን በወሕይ ሲወርድላቸው የቁርአን አንቀጾችን የሚጽፉ ሰዎችን አዘጋጅተው እያንዳንዱን አንቀጽ ያጽፏቸው ነበር። በተለያዩ ጊዜያት ነቢዩ በመካና በመዲና እያሉ የቁርአን አንቀጾች ሲወርዱላቸው ቆይቶ የተጠናቀቀው እርሳቸው ሲሞቱ ነው። አላህ ሱብሓነሁ ወተዓላ ቁርአንን እኔው አወረድኩት እኔው እጠብቀዋለሁ በማለት እንደገለጸው ለነቢዩ የወረዱት አንቀጾች በሰነድ ተጽፈው መቀመጣቸው ቁርአን በአላህ ተጠብቆ እንዲኖር አንዱ ምክንያት ነው። ከጽሑፎች በተጨማሪ ብዙ ሶሃባዎች ሙሉ ቁርአንን በቃላቸው ሸምድደው ይዘውት ነበር። ቀደምት ሶሃባዎች ቁርአንን ለመሸምደድ ልዩ ትኩረት ይሰጡ ነበር። ብዙዎቹ ቁርአንን በማጥናት ሕይወታቸውን ሁሉ ያሳልፉ ነበር። አራቱ ኸሊፋዎችም ቁርአንን በቃላቸው ሸምድደው ከያዙ ሶሃባዎች መካከል ነበሩ። ይህም ቁርአን ተጠብቆ እንዲኖር ሁለተኛው ሰበብ ወይም ምክንያት ነው። በዚህ ሁኔታ ላይ እያለ ነቢዩ ሲሞቱ የቁርአን ጽሑፎች በአንድ ቦታ እንዲሰበሰቡ ተደረገ። በወቅቱ ብዙ ሶሃባዎች በቅዱስ ጦርነት ሸሂድ ሲሆኑ ወይም ሲሰዉ የቁርአን ጽሑፎች እንዳይጠፉ ለመጠበቅ የጽሑፎች መሰብሰብ አስፈላጊ ነበር። እናም በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የተጻፉት original ጽሑፎች በአቡበክር የኸሊፋ ዘመን በአንድ ላይ እንዲሰባሰቡ ሆነ። በወቅቱ የየማማህ በተባለው ቦታ ብዙ ሰዎች በመገደላቸው ግድያው የበለጠ ተስፋፍቶ የቁርአን ሐፊዞች ከተገደሉና በተለያየ ቦታ ያሉ ጽሑፎች በአንድ ካልተሰበሰቡ የቁርአን አንቀጾች ይጠፋሉ ብለው ሰጉ። ዘይድ ቢን ሳቢት ኃላፊነቱን ወስዶ የቁርአን ጽሑፎችን በአንድ እንዲሰበስባቸው አቡበክር አዘዙት። እናም ነቢዩ በጸሐፊዎች ያጻፉትን original ጽሑፎችና ሶሃባዎች ለማንበብ የጻፏቸውን ቅጂዎች በዘይድ ኃላፊነት በጥንቃቄ ተሰበሰቡና በአንድ ተቀመጡ። እነዚያ original ጽሑፎች በዑስማን ዘመነ ኺላፋ ወደ አንድ ጥራዝ እንዲሰፍሩ ሆነ። ዑስማንም የቁርአን ጽሑፎች በአንድ ጥራዝ በመጽሐፍ መልኩ እንዲሰፍሩ ዓሊሞችን አማከሯቸውና ሁሉም በሐሳቡ ተስማሙ። ከዚያም በአቡበክር ኺላፋ ጊዜ በአንድ ቦታ የተሰበሰቡት original ጽሑፎች የተመረጡ የቁርአን ሊቆች በአንድ ጥራዝ መጽሐፍ እንዲያሰፍሯቸው ተደረገ። በመጽሐፉ የሰፈሩት የቁርአን ቅጂዎችም በተለያዩ እስላማዊ አካባቢዎች ተሰራጩ።
በነቢዩ ሰለላሁ ዐለይሂ ወሰለም የነበሩ በአንድ ላይ የተሰበሰቡት የ original ጽሑፎች እስካሁንም በ exhibit ተቀምጠዋል። እስካሁን በዓለም ላይ የተሰራጩ የቁርአን ጽሑፎች ከ original ጽሑፎች የተወሰዱ አንድ አይነት ቅጂዎች ናቸው። አንድ ሰው በዓለም ላይ የተሰራጩ የቁርአን ኮፒዎችን በ exhibit ከተቀመጡት original ጽሑፎች ጋር ቢያመሳክራቸው ምንም ልዩነት አያገኝባቸውም። በዚህ ሁኔታ ቁርአን ከአላህ ዘንድ ለነቢዩ ሰለላሁ ዐለይሂ ወሰለም እንደወረደ ምንም ቅንጣት ነገር ሳይነካ ትክክለኛነቱን ጠብቆ እስካሁን ቆይቷል። ለወደፊቱም እስከ መጨረሻው ሳይነካ ይቆያል። አላህ በቁርአኑ እንዲህ ነግሮናልና፣ ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። እኛ ቁርአንን እኛው አወረድነው፣ እኛም ለእርሱ ጠባቂዎች ነን። ቁርአን በአላህ የተጠበቀ ነው። አልሐምዱሊላህ።